አሁንም በተመሳሳይ መልኩ እንዲህ አይነት ነገሮች ውስጥ ደግሞ አንዴ ደግሞ የገቡ ሰዎች ይኖራሉ። እንዲህ አይነት ሰዎች ማድረግ ያለባቸው ከእንዲህ አይነት ነገር ለመውጣት ማድረግ ያለባቸው በመጀመሪያ ደረጃ ለሚያምኑት ለሆነ ሰው፣ የቤተሰብ አካል ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ ወይም ደግሞ በኡስታዝ ደረጃ ያለ ሊሆን ይችላል። እነሱን ከእንዲህ አይነት ነገር እንዲወጡ ሊረዳቸው ለሚችል ለሆነ ሰው መተንፈስ አለባቸው። ካልተተነፈሰ አይሆን። አብዛኛው በዚያ መስመር ላይ እንዲህ አይነት ልምምድ ሱስ ውስጥ የገቡ ሰዎች ትልቁ ችግሩ ምንድነው? ለብቻቸው አፍነው የሚይዙት፣ አይናገሩም፣ በራሳቸው ይሰቃያሉ። ሁሉ ህይወታቸውን ምስቅልቅል ብሎ እነሱ የሆነች ጠባብ የሆነች circle ውስጥ ነው የሚሆኑት። ለብቻቸው ነው እዛ የሚዳክሩት። ከባድ ነው። አዎ፣ እንዲህ አይነት እንትን ፍርሃቶች አሉ። አንዱ መፍትሄው ብዙ ጊዜ በተለይም በፖርኖ የተፈተኑ የሆኑ ሰዎች በአብዛኛው ራሳቸው በራሳቸው ለመውጣት ይከብዳቸዋል። በጣም ነው የሚከብዳቸው፣ ከባድ ስለሆነ ሱስነቱ ማለት ልምምዱ ከባድ ስለሆነ በራሳችን ራሳችን እናውጣ ከባድ። ስለዚህ በዙሪያቸው ላለ አቅም ላለው መፍትሄ ሊያመጣላቸው ለሚችል ለሆነ ሰው መናገር ይኖርብን። ምንም እንዳይፈሩ፣ ምንም በቃ አላህ አያድርገው፣ ግን አንዴ ሆኗል፣ በቃ ተገብቷል አይደለ? ስለዚህ ከዛ መውጣት ካለባቸው ምንም መፍራት የሌለባቸው፣ ይህንን መልእክት የሚሰሙ በርካታ ወንድሞች በርካታ እህቶች ይኖራሉ በእንዲህ አይነት ነገር ውስጥ የተዘፈቁና የገቡ። ስለዚህ አትፍሩ። ከእንዲህ ለመላቀቅ ለብቻ ጥረት አንዳንድ ወንድሞች ጠንከር ያሉ እህቶችም ከእንዲህ አይነት ነገር ለመውጣት ጥረት ሊያደርጉ ይችላሉ። ግን ከባድ ነው፣ ያገረሻል። እንዲህ አይነት ነገር ተመልሶ ይመጣል። የሆነ ትንሽ ጥረት ስታደርግ በደንብ አድርጎ ስቦ ይከታል፣ ጎትቶ ይከታል። ስለዚህ ለሚታመን ታማኝ ለሆነ ሰው በቃ የኛን ሚስጥር፣ ይሄ እኮ አይብ ነው አይደለ? ነውር ነው። የኛን አይብ አደባባይ ለማያወጣ ሰው፣ ለምናምነው ሰው መተንፈስ አንደኛው ፍቱን የሆነ መፍትሄ ነው። ከዛ በኋላ በአላህ ፍቃድ አሁንም የተለያዩ የመፍትሄ አቅጣጫዎችን በዋናነት እንዲህ አይነት የፖርኖግራፊ ሱሶች ወይም ደግሞ ልምምዶች መፍትሄ ሊሆን ከሚችሉ ከሆኑ ነገሮች በአብዛኛው እነዚህ ነገሮች በኢንተርኔት ነው ምን የሚደረጉት የሚመጡት፣ ቅብብሎሹ በኢንተርኔት ነው። ስለዚህ የመፍትሄው አካል ከሚሆኑ ከሆኑ ተግባራቶች መካከል አንዱ በተቻለ መጠን ኢንተርኔት ላይ ያለ አጠቃቀማችንን ለመቀነስ መሞከር። ሁል ጊዜ አንድ ሰው data ው ማለት ነው በእጁ ካለ፣ እጁ ላይ ካለ፣ ክፍት ከሆነ ወደ እንደዛ አይነት ነገር ይሳባል። ስለዚህ ከዚህ ለመውጣት ያው እንዲህ አይነት የሱስ አይነቶች አደገኛና ከባድ ስለሆኑ በአንዴ አይወጣም፣ ቀስ በቀስ ስለሆነ በቀን ውስጥ ማለት ነው። ከዚህ በስተፊት ለምሳሌ ለ4 ሰዓት፣ ለ2 ሰዓት፣ ለ3 ሰዓት ኢንተርኔት የሚያገኝበት ልምምድ ካለ ያንን የማጥበብ ስራ መስራት፣ ለ1 ሰዓት፣ ለ30 ደቂቃ እያለ። አዎ፣ እንዲህ አይነት ነገራቶች ውስጥ ምናልባት ወደ እንዲህ አይነት ነገር የሚገፋፋው ይሄ አይነት access ኡ ቅርብ ስለሆነ ሊሆን ይችላል። ግን በራስ ላይ በተቻለ መጠን ለመፍትሄ ስለሆነ በራስ ላይ ምን ማድረግ፣ በራስ ላይ የኢንተርኔት አጠቃቀማችንን መገደብ እንዳለ ሆኖ ለመፍትሄ ሲባል አንዳንድ ጊዜ የ smart ስልኮችን ለምሳሌ መተው ሊሆን ይችላል። ለምሳሌ የሆነ ኤርገንዶ የሚባሉ ስልኮች አሉ፣ እነሱን መያዝ